አማላይ ነው፣ አማላይ ነው፣ አማላይ ነው ልጁ፣ አማላይ ነው፣ አማላይ ነው ልጁ። ሴቶች ሁሉ ተጋደሉ፣ ያችም ለኔ ያችም ለኔ እያሉ ጽናቷንም አሰከሩ። ተወዳጁና በጉጉት የሚጠበቀው የጽናት ተከታታይ ድራማ ተለቀቀ። ጽናት አሁን ነቅታለች። ከተሰጣት ማነቃቂያ ሌላ የራስን ዓለም የሚያስፈጥረው መድኃኒት ነቅታለች። እንዲሁም ደግሞ ሶሲን ሁሉም ፊታቸውን አዙረውባታል። አይን አያችሁ አይንሽ አይናችን አይሽ ብለዋታል። እንዲሁም ደግሞ ጽናትን ሁሉም ያላቸውን ፍቅርና ቦታ ምን አይነት ክብር እንዳላት በዛ ቤተሰብ ውስጥ አሳይተዋታል። እንዲሁም ጽናት አሁን በዛ የራስን ዓለም በሚያስፈጥረው አደንዛዥ እጽ ምክንያት እንግዲህ ያው ያደረገቻቸው ድርጊቶችን አሁን እያንዳንዱ ስትነቃ ሲነግሯት አሳፍሯታል። ቀና ብላ መሄድ አልቻለችም። እድሜ ላንቺ ደስ ይበልሽ፣ ይኸው ተዋረድኩልሽ፣ ግን አንቺም ተራሽን ጠብቂ ብላታለች ሶሲን። ሶሲም እንዲያውም አይተሽ የማታውቂውን አለማሳየውሽ ብላለች። አይነ ደረቅ እሷ አታፍር መቼስ። እንዲሁም ቤቲ ከነህያው ሞተልሽም እገዥኝ፣ ይችልሽ ከቤታችን ከህይወት ያስወጭልኝ፣ እርጅኝ፣ እርዳታሽ ያስፈልገኛል፣ አንድ እንሁን እያለች ነው እንግዲህ ቤቲ ወዳት ጽናትም ማለት ነው። ሰላም ሰላም፣ ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ያለ ስብሐነ ወተዓላ እዝነቱ ራህመቱ ጥበቃው አይለያችሁ እያልን ዛሬም በአዲስ በትኩስ ባልቀዘቀዘ ፍትፍት ወደ እናንተ መጥተናል። እናንተም እንደተለመደው like፣ share፣ subscribe እያደረጋችሁ አበረታቱን። እኛም ፍትፍታችንን ትኩስ ትኩሱን ባፍ ባፋችሁ ጣል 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 እናደርግላችኋለን። ቪዲዮዋን እየተከታተላችሁ like አውራጣቷን ጠቅ፣ እንዲሁ subscribe button ኗን ጠቅ፣ ደወል ምልክቷንም ጠቅ፣ የሹካ ማንኪያ አዳዲስና ድንቅ ፕሮግራሞች እንዲደርሷችሁ ማለት ነው። እኛም ወደ ቪዲዮአችን፣ እናንተም ቪዲዮ ሙሉውን ተመልከቱ። ሀሳብ አስተያየታችንን በ comment አስቀምጡልን። ከልብ እናመሰግናለን። ለደጋግና ቅልብ ላላችሁ ውድ ቤተሰቦች እንግዲህ ምንድን ነው የሆነው? በባለፈው ያው ጽናት ትንሽ አሞኛል ባለችበት ዘመድ መስላ ሶሲ ሰጣት ነበር። የሰጠቻት ደግሞ አደንዛዥ እጽ እና የራስን ዓለም የሚያስፈጥር መድኃኒት ነበር። ሆን ብላ አውቃ ነው እሷ የሰጠቻት። በዛም ምክንያት እንግዲህ ጽናቷ ያው እንደምንም ተንገዳግዳ መሀላቸው ከመጣች በኋላ ያው ውሃ ምንም ሰጥተዋት ካስታገሱላት በኋላ ምንድን ነው የሆነው? እንግዲህ ዳንሱም ለቅሶውም ጭፈራውም ብቻ ሁሉም ነገር እና በዚህ የተነሳ እንግዲህ ያው ቤተሰቡ ትንሽ ተረባብሾ ነበረ እና ሶሲ ደግሞ በሰዓቱ አልነበረችም፣ ጥላ ወጥታ ነበር። ዛሬ ቤቲና ኪራ አንድ ላይ አረፍ ብለው መኝታ ቤታቸው እያወሩ የህይወት ተሞክሯ ማለት አንዳንድ ነገሮችን እያወሩ ባለበት እሱ ደግሞ አሁንም እንደዚህ ሙና ታሳዝነኛለች፣ አብሮ አደጌና ምርጥ ጭንቅላት የነበራት በዚህ ትቀራለች አልተባለች ልጅ ነበረች ሶሲ እንዲህ አልነበረችም። ግን አሁን ምንድን ነው የድሮ ፍቅረኛዋ ከራሷ ጓደኛ ጋር cheat ካረገባት በኋላ ወደ ሱሱም ሆነ ወደዚህ ወደ ክፋቱ ዓለም የመጣችው ከዛ በኋላ ነው። ስለዚህ በጣም ነው የምታሳዝነኝ ትላለች አለ። ቤቷ ደግሞ ቤቲ ምን አለች? እንዴ እንደዚች አይነት ሱሰኛን ሴት ፍቅረኛስ ቢሆን ማን ይፈልጋል ስትለው አይ እሱ ከጥሏት ከሄደ በኋላ ነው በሱ ምክንያት ነው እንጂ ድሮ እንደዚህ አልነበረችም ብሏት፣ በቃ እንግዲህ ማዘንህን በልክ አድርገው ከሀዘን ውጣ፣ ስለ ራሳችን የግል ህይወት ማውራት ይኖርብናል። ስለዚህ እሷን ተዋት እያለችው ሳለ እንግዲህ ከች ብላለች። I swear እያለች መጣች ማለት ነው። እና እንዴት እንደዚህ ምን ምን እያደረጋችሁ ነው ብላ ደግሞ እኮ አታፍርም። እና እንዴት እንደዚህ ታደርጊያለሽ? ምንም ያረኩት ነገር የለም normal ነው፣ እንደውም ዘና እንድትል ፈታ እንድትል ነው እንጂ ያረኩት ብላ ፍጥጥ አለች። እንኳንስ ልታፍር ማለት ነው። እና በዚህም የተነሳ እኔ እንደውም አንቺ አትጩህብኝ አለ። እንዲያውም አንቺ ስለሆንሽ እንጂ እኔ በጽናት ከመጡብኝ አታቂኝም፣ የማታቂውን ኪራ ታዩ ነበር፣ ግን አንቺ ስለሆንሽ ነው ይህች ልጅ አንድ ነገር ብትሆን ለቀሽ ነበር እንዴ ብሎ እሱም ጓ ብሏል ኪራ። እሷም ደግሞ እንዴት እንደዚህ ትለኛለህ? እኔ እኮ በራሱ ዓለም ፈታ እንድትል እንጂ ሌላ ምንም አላረኩም። አንተ የኔ መድኃኒቶች ሻንጣ ሙሉ መድኃኒቶችን አውጥተህ ስትል እኔ ምን ብዬሃለሁ? ያልኩህ ነገር አለ ወይ እንዴ? እኔ እኮ ለአንቺ ብዬ ነው ሲል ይሄም እኮ ለእሷ ብዬ ነው ለእሷ ብዬ ነው እንደዛ ያረኩት። ውድና ውድ ስንትና ስንት ወጪ አወጣሁበት ነው ወድቆ የተገኘ አይደለም ብላለች፣ በሙሉ በ confidence ማለት ነው። ባክሽ ውጭልኝ፣ በሰራሽው ስራ መጸጸት እንኳን ካልቻልሽ ቢያንስ ውጭልኝ፣ ለቀሽ ውጭልኝ ሲላት እንኳንም ልታፍር አይ ልብሴን መቀየር ይኖርብኛል፣ ሻወር መውሰድ ይኖርብኛል ብላለች። እንግዲህ ከዛም በኋላ ልብሷን እዛው በአደባባይ ሸርተተት ስታረገው እንዲው መቀየርስ በተቻለ ኑሮ ያንቺን ጭንቅላት በቀየርኩት አለች ቤቲ። ሶሲም እንዳንቺ ደነዝ ልታረጊኝ ነው ወይስ ባዶ ጭንቅላት ልታረጊኝ ነው ወይስ ጨቅጫቃ ልታረጊኝ? እንግዲህ አልተረፈቻትም ቤቲ። ከዛም ወይ ውጣ ወይ አስወጣልኝ እስከ ማለት ድረስ ደርሳለች ቤቲ። እሷም ልብሷን underwear ካለ በቂ ነው፣ ደግሞ እሱም classmate ኤ ስለሆነ በራቆቴም ቢሆን ችግር የለም ብላ ልብሷን አወላልቃለች። ልታወላልቅ ስትል ቤቲ ያፈረች ማለት ነው። እና እንግዲህ ኪራም እጇን ይዞ አስወጥቷል። እና አንዳንድ ነገሮችን እያወሩ እያወጉ ባለበት የባለፈው ክስተት አብረው ምንም ባልተፈጠረበት ግን ከሌላ ያረገዘችውን ልጅ አባት ልታረገው ያሰበች ይመስላል። አባት ማለት እምነት ነው። I'm sorry ኪራ፣ እናቴ ከምታዝን አንተ ብታዝን ይሻላል ብላ አርግዣለሁ ብያለችውም ነው። ኪራ እንግዲህ በዚህ የተነሳ ውስብስብ ያለ ስሜት ውስጥ ገብቷል። እና ምንድን ነው በቃ ሰብ ወደ ሳሎን በናሆም ከዛ ኪስ ብለዋት ስትመጣ ደግሞ ናሆም ሳሎን ላይ ሲያገኛት አንቺ አንቺ የሰው ምስል የሌለሽ ምንድን ነው ያረግሽው ብሎ ገጭ ሲልባት፣ እንደ ምን ያረኩት ነገር ለአንዲት ተራ ሰራተኛ ምንድን ነው ከዛም ኪስ ከዚህም ኪስ የምትሉኝ? እኔ ምንም ያደረግኩት ነገር የለም፣ የራሷን ዓለም እንድትፈጥር እንጂ አንቺ የሰው ምስል የሌለሽ እንዴት እንዴት ታደርጊያለሽ? ለዛውም በጽናት ላይ ሲል፣ እንዲሁም ደግሞ ምህሩም መታ እሷም አንቺ አሁንስ አልታገስሽም በማይመጡት መተሻል፣ በእሷ ከሆነ ምንም አይነት ትዕግስት የለኝም የማታውቂኝ ሌላ መሩ ነኝም ሆነ ሁሉም በያፋቸው ጮኸባታል። ቤቲም ሳትቀር ማለት ነው። እንግዲህ ቤቲም አንቺ እንዴት ከመቼ ጀምሮ ነው ለሰው አዛኝ ሆንሽው? አዝነሽ አታውቂም እኮ እያለቻት ትገኛለች። እና በእህቴ ነው የመጣሽው በጽናት ከመጣሽ ድረስ መቼም ቢሆን አልፋታሽም፣ ዝም አልልሽም ብላ ምህሩም ኪራም በጽናት ይች ልጅ አንድ ነገር ብትሆን ኖሮ አንቺ ነሽ ብዬ ዝም አልልሽም ነበር ብለው ሁሉም እንግዲህ ጮኸውባታል። ከዛም ወደ kitchen እሷም እየተንገዳገደች መጥተው ከተቀበሏት በኋላ አረፍ በይ ምና ሲሏት አረፍ ብላ በቃ ምሳ ልስራላችሁ ስትል አሁን እንዴት ነሽ? ደህና ነኝ፣ ምሳ ልስራ ምናምን ስትል እንዴ ቤቲ ብድግ ብላ ባለፈው ስድስት ነሽ ሰባት ነሽ ስትላት ስለነበረ አሁን እኔ ስንት ነኝ ስትል ከዛ አንድ ነሽ ምን ማለት ነው? አይ ስትናገር ስትል stop አሏት። ከዛ ዝም ብላ አይ እኔ እኮ በራት ሰዓት ምሳ ልሰራላችሁ ስትይ ነው ምናምን ብለው ነገሩን በዚሁ ካሳለፉት በኋላ በቃ ምሳ ልስራ ብላ ወደ kitchen ሄደች። ወደ kitchen ከሄደችም በኋላ ምንድን ነው የተፈጠረው? እንግዲህ ምህሩ አጋጣሚ ሄደ። እንዴ እኔ እኮ እንዳትነሽ ብዬ እኔ ቀድምሻለሁ ስል እንዴት ትቀድምኛለሽ? ትራስ እንዴት አስደግፈሽ ትነሻለሽ? ስትላት አይ እኔ እኮ እንዳትነሽ ብዬ ነው ሰሞኑን ስለደከምሽ እንድታርፊ ፈልጌ ነው ብላት በዚሁ የተነሳ አንዳንድ ወሬዎችን እያወሩ ነበር። ትናንትማ ምን ያላየነውስ ነገር አለ? ምን ያላየነው ምን ያልሰማ ነው ስትላት ምን አደረግኩኝ ስትል ከየቱ ልጀምርልሽ? ከሮማንቲኩ፣ ከኮሜዲው፣ ከዘፈኑ ወይስ ከለቅሶ ምረጭ ስትላት ይህም አለ አይነትም አለው ደረጃም አለው ብላለች ጽናት። አይዞ ጽናት ምስኪን ማለት ነው። ከዛ አለው እንጂ ስትል እሺ ከፈለግሽው ጀምሪ ብቻ ጀምሪ ከየቱ ነው ስትል መጀመሪያ ሶፋ ላይ ቆመሽ እየዘፈንሽ ዘፈን ተከፍቶ እየጨፈርሽ ነበር። ከማን ጋር መሰለሽ? ከኪራ ጋር። አንቺ ብቻ ነሽ? ሌሎችም አሉ። ሁሉም ባለበት። ከዛም ደግሞ አባቴን ስልክ ደውላችሁ አገናኙኝ ካላል ብለሽ ካላገናኛችሁ ብለሽ ስታለቅሽ ነበር። ከዛስ ሌላም አለ ጨምር፣ ሌላም አለው አቤት ቅሌት እያለች ከዛ ሌላው ደግሞ ተኝ ሲልሽ ኪራ እንቅልፍ ልፈልግ ብለሽ ጠረጴዛ ስር ስትፈልጊ ነበር። ልፈልጋት ማንን ነው የምፈልጋት? እንቅልፍ ልፈልጋት እያለች ልቀጥል። ከዛ አሁንም አለው አይወርዴቲ እያለች አይ ሌላው ደግሞ ኪራን ካላዘልከኝ ብለሽ ነበር እናዘለኝ ለዛውም ያለ ሻርፕ ነዋ እያለች እንግዲህ ምህሩ እየሳቀች በሳቅ እያዋዛች ጣል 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 ስታደርግባት እንግዲህ ጽናት የማንኛቸውንም አይን ለማየት እጅግ በጣም አፍራለች ማለት ነው። የማንንም የማንንም አይን ለማየት በጣም ነው ያፈረችው። እንዲሁም እንግዲህ ኪራ በዛው መካከል መጥቶ ስለ ትናንቱ እያወራን ጽናት ሲል ጽናት የለችም ስትለው እንዴ ዛሬም እንቅልፍሽን እየፈለግሻት ነው እንደ ጠረጴዛ ስር ሲል ከዛም በኋላ እኔ እኮ የእሱ አይደለም እኛም ተጨምረን ስንፈልግ የነበረው አለች ምህሩ። ከዛ እሷም በጣም አፍራና ተጨናንቃ ከዛ በኋላ በጣም ይቅርታ እያለች ተነስታ ይሄ ብቻ አይደለም የአባቴን ደረቅ ጡት እየጠባሁ ነው ያደግኩት ብለሽ እኔንም ይዘሽ ነበር ሲላት እና ስትል ደግሞ አይ እኔ እንኳን እንደዛ አላረኩም ግን አስቸግረሽ ነበር አላት። እንግዲህ እንደዚህ እያለ ባለበት ጽናት እጅግ በጣም አፍራም ይሁን የማንንም አይን ለማየት ድፍረት አልነበራትም እና በዛም የተነሳ ወዲህ ሳሎን ከነወጥ እንጨቷ ሄዳለች። ከነወጥ እንጨቷ ሄዳ ሳሎን ቁጭ ባለችበት ይቺው ሳራ ይቺው ሶሳ ሶሲ ምንድነው ይቺው ሶሲ እንግዲህ እዛ ተጎልታ ነበርና ትናንትና ምንድን ነው የሰጠሽኝ ስትል ምን ሰጥሻለሁ? መድኃኒት ነዋ ማስታገሻ፣ በራስሽ ዓለም የራስሽን ዓለም እንድታይ ነው ያደረግኩሽ። ምን አደረግኩ ስትላት አዋረድሽኝ፣ አንቺማ ምን ታረጊ፣ እንዲህ እንዳዋረድሽኝ ጊዜሽን ጠብቂ፣ አዋረድሽኝ ትላታለች። ከዛም በኋላ እሺ ቁርስ ምንድን ነው የምትሰሩት ስትላት ዱባ በፎሶሊያ። ምን ዱባ በፎሶሊያ? አንቺ ልጅ አልነቃሽም እንደሆነም? አይ ባልነቃማ ጸጉርሽን ይዤ ምን ጸጉሬ ምን ስትላት ትሰራሽ ነበር ብላታለች። እውነትም ትሰራት ነበር። እና ቁርሱ ምንድን ነው? ዳቦ በፎሶሊያ፣ ዱባ በፎሶሊያ፣ ከዛ ገንፎም አለው። እንዴ አንቺ እንዴት ልታበኝ ነው እንዴ? አጥሚትም እንዴ ማወራረጃ የሚበላ ነው። አይ እኔ ሊጥ የምጠጣው ሊጥ ልታጠጭኝ ነው ስትላት እርሾ ይኑረው ያለ እርሾ ይሆናል እያለች እንግዲህ ተላልጣባታለች ማለት ነው። ልክ ልኳን ነግራታለች። እንግዲህ ለዛሬ የነበረው የጽናት ተከታታይ ድራማ ይህን ይህን የመሰለ ተሞላ ጎደል በቅጡ ፍትፍት አድርገን ወደ እናንተ አድርሰናል። በቀጣዩ እስከምንገናኝ ቸር ሰንብቱ።